እሺ የት ገባ ይባላል?
እኔ ምን አውቄ አይንዬ።
ሲጀምር ምን አይነት ወረቀት ላይ ነው ያስፈረመሽ?
የውክልና ሰነድ ላይ አንተን ስለመወከሌ ነበር አስፈርሞኝ ሄደው።
ወይኔ አይቼው ቀደምከኝ ማለት ነው።
ማን የቀደመ?
ዳኜን ሳምነው እንደዚህ ጉድ ይስራኝ።
ጉድ ሰራኝ ማለት ምን ማለት ነው?
አይ አለ አይደል፣ አስፈርሞሽ ከወጣ በኋላ ስልኩ እምቢ ስላለኝ እኮ ነው።
አይንዬ ባትሪ ዘግቶበት ነው የሚሆን። ይህን ያህል ለምን ራስህን ታስጨንቃለህ?
ልክ ነሽ መስቲ፣ እንደዛ ነው የሚሆነው።
አይንዬ ይልቅ እች ልጅ ከእንቅልፏ ሳትነሳ የስነ ልቦና አማካሪ ፈልግና አገናኝልኝ እባክህ።
እሺ መስቲ፣ አንድ የማውቀው ባለሙያ አለ። እስቲ እሱን ይዤው ልምጣና ላገናኛት፣ ምናልባት መፍትሄ ቢሆን እኮ።
እሺ።
እስቲ ለማንኛውም ልብሴ ልቀይርና ልሂድ።
እሺ።
እሺ።
ይህ ሰው ግን ምንድን ነው የሆነው ዛሬ?
ዳኜ፣ ከኔ ጋር የሆነ ነገር ውስጥ ለመግባት አስበህ ከሆነ እመነኝ፣ በሕይወትህ ጭምር ነው የምደራደረው። እኔ የገባበት ብትገባ አለቀ። የእናትህ ሆድ ውስጥ ብትገባ አለቀ። መስታወት መፈረም ያለባት ሰነድ ላይ በሙሉ ፈርማለች። ሁሉም ነገር እጄ ላይ ይገኛል። ብሰጥህ ደስ ይለኝ ነበር፣ ግን ምንም ላምን አልቻልኩም። ከተጠቀምክብኝ በኋላ ልታስወግደኝ እንደምታስብ እኔም አንተም እናውቃለን። ስለዚህ ከዚህ በኋላ ሁሉም ነገር በእኔ ቁጥጥር ስር ይሆናል ማለት ነው። አደራ ልታገኘኝ እንዳትሞክር። ላገኝህ ስፈልግ እደውልልሃለሁ። ወዳጅህ ዳኜ። ዳኜ! ዳኜ! ዳኜ!
አሁን ምንድን ነው ማድረግ ያለብኝ? በዚህ ሁኔታ እዚህ ቦታ እንዴት መስራት ይችላል? እሺ አይን እያየ በዚህ መድኃኒት ምክንያት የአንዲት ሴት ህይወት ሲበላሽ ዝም ነው እንዴ ማለት ያለብኝ?
ምን ነው አቤላ?
የሆነ ነገር ግራ ገብቶኛል።
አቤላ፣ የሚሳፈጥ ካለ ነገር የለኔ ሁሉንም ነው ልክ ማስገባልህ።
No፣ እንደሱ አይሆንም።
አቤላ፣ ቆይ ሲጀመር ምንድን ነው የሆንከው? ለምን አትነግረኝም?
ስራ ለመልቀቅ እያሰብኩ ነው።
ምን?
አዎ ቻሌ፣ ስራ መልቀቅ ይኖርብኛል።
ምክንያትስ?
ህይወት አደጋ ላይ ነው።
እጭ ምንድን ነው የምቀባጥረው? ለምን የሆንከውን ነገር በግልጽ አትናገርም አንተ?
የሆንኩትን ነገርኩ ማለት አንተ ጉዳይ ውስጥ ካልገባሁ ትላለህ። ይሄ ደግሞ ሌላ ጣጣ ይዞብኝ ይመጣል።
አቤላ፣ ታዲያ እንዲህ መሆን ትክክል ነው?
ቻሌ፣ ምን አይነት ፈተና ውስጥ እንዳለው እኮ አንተ አልገባህም።
ምንድን ነው ሲሆንከው?
እንደነገርኩ እዚህ ሙያ ውስጥ የገባሁት በጤና ዘርፍ የተማርኩት የሰውን ነፍስ ማዳን ለነፍስም ለስጋም ደስ የሚል ሙያ ነው ብዬ ነበር።
እና
ግን አሁን የምፈተንበት ከባድ ሳሌ ደርሻለሁ። እናም ሁለት አማራጭ ውስጥ ገባሁ።
ምን አይነት አማራጭ ንገረኝ። እሺ።
አንዱ እውነቱን ተናግሬ ህሊናዬን ንጹህ በማድረግ ህይወቴን ለማዳን ስራ ለቅቄ ሀገር መቀየር።
ሌላኛውስ?
ሌላኛው ደግሞ እውነቱን ደብቄ ህሊናዬን ሽጬ በእኔ ዝም ባይነት የሆነ ሰው እየተሰቃየ እንዲኖር ፈቅጄ በሰላም ስራዬን መስራት።
እሺ፣ እናንተ የቱ መረጥክ?
እሱ እኮ ነው ግራ የገባኝ።
እኔ ቻሌ ግራ እንዳይገባህ አደርጋለሁ።
እንዴት አድርገህ?
እንደዚህ አድርጌ።
እንዴ ቻሌ፣ እንዴ እያሳመምከኝ እኮ ነው ቻሌ፣ ቻሌ በእናትህ በእናትህ ቻሌ እንዴ።
ኧረ ገኒ በእናትሽ አናግሪኝ።
ምንድን ነው የማናግርህ?
ቢያንስ ለምጠይቅሽ ጥያቄ መልስ ስጭኝ።
እኔ እኮ እብድ ነኝ። እብድ ደግሞ ለተጠየቀው ጥያቄ ትክክለኛ መልስ መስጠት አይችልም።
Please ተረጅኝ። በወቅቱ እኮ ሁኔታሽ ያስፈራ ስለነበር ነው።
አይደል?
አዎ ገኒ፣ በእናትሽ ተረጅኝ።
ቆይ አሁን እዚህ ምን ታደርጋለህ?
ብቻሽን ስትሆኝ እንዳይደብርሽ ነው የመጣሁት።
ኧረ
አዎ እንደዛ ነው።
ትዝ ይልሃል ኤርሚ፣ ለፍቅር መሰረቱ ምንድን ነው ብለን ስናወራ እምነት ብለኸኝ ነበር።
አዎ ብዬሻለሁ።
ግን በሚያሳዝን ሁኔታ አንተ ከኔ ይልቅ አይቼውን ማመን መረጥክ።
ይኸውልሽ ገኒ፣ እኔ እኮ ወድጄ አይደለም።
እና ማን አስገደደ?
የማውቀው እውነትና አንቺ የምትይኝ ነገር ተምታታብኝ።
ስለዚህ እኔን ለመረዳት ከመሞከር ይልቅ አይቼውን ማመን መረጥክ አይደለ?
ደግሞም ሰራተኛችሁ አየሁ ብላ የነገረችኝ ነገር ይበልጥ ግራ አጋባኝ።
በቃ እኔን የምታምነኝ ሰው ስለ እኔ የሆነ ነገር እስከሚልህ ድረስ ብቻ ነው።
ቆይሽ ምን ማድረግ ነበረብኝ?
ኤርሚ በእናትህ በቃ አሁን ተወኝ።
ታውቋል እንዴ ቻሌ፣ እጄን እኮ በጣም ነው ያሳመምከኝ።
አቤላ፣ እህቴን ያጣኋት በመድኃኒት ምክንያት ነው።
ነው እንዴ?
አዎ።
እኔ የምለው ቻሌ፣ ግን እኮ በዝርዝር ምንም የነገርከኝ ነገር የለም።
ፍቅርተ ትባላለች። ታላቅ እህቴ ናት።
እሺ።
እኔ ልጅ እያለሁ በጣም ስንቸገር እኔና እናቴን ለመደገፍ አረብ ሀገር ሄዳ ወጣትነቷን መስዋዕት አድርጋ ከ6 ዓመት መንገላታት በኋላ ተመልሳ መጣች።
ቻሌ፣ ከዛስ ምን ሆነ?
ከዛ ህይወታችን በከፊልም ቢሆን ተሻሻለ። እሷም ሱቅ ከፍታ ጥሩ ትንቀሳቀስ ነበር።
ያላችሁበት አካባቢ ማለት ነው አይደል?
አዎ።
ከዚያ ምን ሆነ? በእናትህ።
ድንገት ከአንድ ሰው ጋር ተዋወቀች፣ ወደደችው። እሱም ወደድኩሽ ብሎ አጃጃላት።
አጃጃላት? አጃጃላት ስትል?
እኔም በስራ ላግዝሽ፣ ቅርንጫፎች እንክፈት ምናምን እያለ ገንዘቧን ሙጥጥ ካረገ በኋላ ተሰወረ።
የፈጣሪ አለ። ምን አይነት አውሬ ነው በእናትህ!
በዛ ላይ የዚህን አውሬ ልጅ አርግዛ ነበር።
ኧረ እባክህ።
አይገርምህም አቤላ?
ከዛስ በእናትህ?
የሚገርምህ አቤላ፣ ማርገዟን እኛ አናውቅም ነበር። የዚህን አውሬ ሰውዬ ልጅ ከምወልድ ባስወጣው ይሻላል ብላ ጽንሱን ለማስወረድ ስትሞክር ህይወቷ አለፈ።
የፈጣሪ ያለ።
አየህ አቤል፣ ሁሌም ሰውን አደጋ ላይ የሚጥል ስራ ሰዎች ሲሰሩ ካየው አያስችለኝም ወንድሜ። ለዛ ነው የቆነጠጥኩ።
አሁን ገባኝ። ስለዚህ እስከ ዛሬ አታሎሙ እያልክ የምትፈልገው ሰው እህትን አታሎ ለሞት የዳረጋትን ሰው ነው ማለት ነው።
በትክክል አቤላ።
ግን እኮ ቻሌ፣ አዲስ አበባ ማለት እንደምታይ ትልቅ ባህር ናት። እንዴት አድርገህ ነው ልታገኘው የምችለው?
ባህር ቀርቶ ለምን ውቅያኖስ አትሆንም? የገባበት ገብቼ አገኘዋለሁ አቤላ፣ አገኘዋለሁ።
ግን እዚህ አካባቢ ስለመታየቱ እርግጠኛ ነህ?
ይገርማል አቤላ፣ ይጫወቱብኛል። እዚህ ቦታ ታየ ሲሉኝ ሲሄድ ሳጣው፣ እዚህ ሰፈር ታየ ሲሉኝ ሲሄድ ሳጣው፣ በቃ እየተንከራተትኳለሁ።
እሺ አገኘሁ ይባል፣ ከዛ ስታገኘው ምን ልታደርገው ነው?
ምን ማደርገው ይመስላል?
ልገለው ነው?
አይ መግደል መግደል እኮ ለሱ እረፍቱ ነው አቤላ።
እና ታዲያ ምን ልታደርገው ነው?
በቁሙ አሰቃየዋለሁ። አይኑ እያየ ስጋውን እየቆራረጥኩ አንድ በአንድ ላሞራ ቀልባለሁ።
ምን? አረ ቻሌ፣ እንደዚህማ ትክክል አይደለም።
አቤላ፣ ባይሆን ይህንን ጉዳይ ለእኔ ተውና አንተ ግን አስብበት።
ምኑን ነው የማስብበት?
ቅድም የነገርከኝን ነገር ደግመህ አስብበት። ሁሌም የሰው ልጅ ነፍስ ማዳን ላይ ትኩረት አድርግ።
ግን እኮ ቻሌ፣ የሰው ነፍስ ላድን ካልኩኝ የኔ ነፍስ አደጋ ላይ ይጥላሉ።
አቤላ፣ ለእሱ አታስብ፣ እኔ ከጎንህ አለሁ።
አይንዬ፣ ምነው ፈዘዝክ? ዶክተሩ እኮ ጥሩ ውጤት ነው የነገረኝ።
ፈዘዝኩ አይደል?
አዎ፣ ምን ሆነ ነው?
የዳኘ ነገር ባሰብኩት ቁጥር እያበሸቀኝ እኮ ነው።
ይህን ያህል ምን የሚያበሽቅ ነገር አለው?
አንቺ ከፈረምሽ በኋላ መሰወሩ ለምን አስፈለገ?
እንግዲህ የህግ ሰው ስለሆነ አንዳች ምክንያት ይኖረዋል።
አአ አይመስለኝም።
እንዴት?
ምክንያቱም ያሰበው አንዳች ሴራ ይኖራል።
ምን ይኖራል ብለህ ነው አይንዬ? ሰነዱ ላይ የተጻፈው ወካይ እኔ፣ ተወካይ አንተ ነህ። ስለዚህ ሰነዱን ታቅፎት ይኖራል እንጂ ምን ያደርገዋል ብለህ ነው?
መስቲ፣ አንቺ አልገባሽም፣ አልገባሽም።
እኮ ምንድን ነው ያልገባኝ?
ግድ የለም እሱ ይቆይ።
ኤርሚ፣ ለምን እዚህ ቁጭ ብለህ ጊዜን ታባክናለህ?
ምን ማለት ነው?
ግልጽ እኮ ነው። እዚህ ተቀምጠህ ከምትውል ብትሄድ ይሻላል።
የት ልሂድ?
ምናልባት ዞር ዞር ብለህ የምትታመንልህን ፍቅረኛ ብትፈልግ አይሻልህም?
ገኒ፣ በእናትሽ እንደዚህ ስትይ አይመቸኝም።
እውነት አይመችህም?
አዎ አይመቸኝም።
ቆይ እንዴት አብረኸኝ ለመሆን ፈለግ?
ምክንያቱም ቤት ውስጥ ብቻሽን ስለሆንሽ።
ገባኝ። እኔ ራሱ ይሄንን እያወቅኩኝ መጠየቅ አልነበረብኝም።
ገኒ፣ አንድ ጥያቄ ልጠይቅሽ።
ምመልስልህ እንኳን አይመስለኝም።
አቤልን ለምን አገኘሽው?
ምን ነው ቀና እንዴ?
ይኸውልሽ ገኒ፣ የጠየቅኩሽን ብቻ መልሽልኝ።
ምናልባት እሱ ጋም cheat ላረግ ይሆናላ።
ገኒ፣ አልቀለድኩም።
እኔም እየቀለድኩ አይደለም።
እንዴ ከዚህ በላይ ቀልድ አለ እንዴ?
ግን ቆይ ከእሱ ጋር ተገናኝቼ እንደነበር በምን አወክ?
እንዲሁ በአጋጣሚ።
እንግዲህ እኔም ላገኘው የቻልኩት በአጋጣሚ ነው።
ቆይ ግን ለምን ለምጠይቅሽ ጥያቄ ትክክለኛውን መልስ አትሰጪኝም?
ትክክለኛውን መልስ እንድሰጥ አንተም ለጠየቅኩ ጥያቄ ትክክለኛውን መልስ መስጠት ይኖርብሃል።
ለየትኛው ጥያቄ?
አቤል ጋር እንደተገናኘን በምን አወክ?
ጋሼ ናቸው የነገሩኝ።
ማ አይቼው?
አዎ።
ቆይ እንዴት ከአቤል ጋር እንደተገናኙ አወቀ?
እሱን አላውቅም፣ ግን የዛኔ አብደሻል ብለን ያዝንሽ ቀን ገኒ አቤል ከሚባል ልጅ ጋር ስትደዋወል ሰማው። ታውቀዋለህ ወይ ብለው ጠየቁኝ።
እሺ ከዛስ?
ከዛ እንደማውቀው ነገርኳቸው። የሚሰራበትን ቦታ ሲጠይቁኝም ነገርኳቸው። ስልኩንም ሲጠይቁኝ ሰጥቻቸዋለሁ።
ግን
ለእናቴ ጸጅማት የሚባል የባህል መድኃኒት ሰጥታችሁ paralyze ልታደርጓት እንደሆነ ደርሼበታለሁ። እሺ።
ምን?
አዎ፣ ምን ደነገጥክ
እንዴ? አንቺ ልጅ ቆይ ምን ሆነሻል? እኔ እኮ አንድ ተራ ጠበቃ ነኝ።
ቆይ እናትሽን ምን ልሁን ብዬ ነው እንደዚህ ማረጋት?
ምክንያቱም ለንብረት ብላችሁ።
አንቺ ልጅ የሰውን ስም ዝም ብሎ ማጥፋት ወንጀል እንደሆነ አታውቂም? አንቀጽ ጠቅሼ ጽፌ ዘብጥያ እንዳላወርድሽ። እኔ ዳኜ ደግሞ በስሜ አልደራደርም።
እንደውም በቂ ምስክር አለኝ። እኔ ራሴ ነኝ የምከሳችሁ።
ማን ነው ምስክርሽ?
አቤል አቤል ይመሰክርልኛል።
አቤል ደግሞ ማን ነው?
እሱ አያገባህም። አሁን ዞር በልልኝ ከመንገዴ፣ እናቴ ላድንበት።
እሱ ይቻላል። ይኸውልሽ ግን አለስራችን ስማችንን ባታጠፊው መልካም ይመስለኛል።
እሱን አሳያለሁ። እሺ ጠብቅ።
አሁን ገባኝ።
ምኑ ነው የገባሽ?
አይ ምንም፣ እየቀባጠርኩኝ ነው። ያው እብድ አይደለሁኝ፣ አትፍረድብኝ።
ገኒ please አትቀልጂ። እኔ መናገር ያለብኝን ተናግሬያለሁ። አሁን ደግሞ ተራ አንቺ ነው።
የምን ተራ?
አቤልን ለምን እንዳገኘሽው ትነግሪኛለሽ።
እሱን ነው እንዴ? ችግር የለውም እነግርሃለሁ።
አለሙ እመነኝ፣ እዘለዝልሃለሁ፣ እዘለዝልሃለሁ።
መስቲ፣ እኔ አንድ ቦታ ደርሼ ልምጣ።
እኮ የት ነው የምትሄደው?
ምን ነው መስቲ፣ ዛሬ ያለ ወትሮሽ አጥብቀሽ ጠየቅሽኝ።
ወድጄ እኮ አይደለም አይኔ፣ ያንተ ነገር ስለሚያስጨንቀኝ ነው እኮ።
ይገባኛል፣ ግን አትጨነቂ።
አይንዬ።
ወይዬ መስቲ።
ቅድም እኮ በጣም ስለተናደድክ እንደውም ምንም ነገር መናገር ስላልፈለግኩ እንጂ እንደው ቤት ውስጥ መቀመጡ በጣም ደከመኝ፣ ደግሞም ሰለቸኝ። ካፌ ቁጭ ብልና እንደው ሻይ ቡና ብዬ አየርም ተቀብዬ ብመጣ ደስ ይለኛል።
ያው እኔ የሚሄድበት ቦታ ስላለኝ ነው እንጂ ይዤሽ እሄድ ነበር እኮ።
አይ ችግር የለውም። አንተ እዛ ሂድና እኔ እስከዛ ድረስ ቁጭ ብዬ ሻይ ቡና እያልኩ ልጠብቅ፣ አየርም ልቀበል። እስቲ በቃ እንደው የቤቱንም አየር ልቀቀው። ከዛ ስጨርስ ስደውልልህ መጥተህ ትወስደኛለህ። ምነው ዝም አልክስ?
አይ ዝም አላልኩም። ስመለስ ከሄድኩበት ጉዳይ ስመለስ በአንቺ በኩል እመጣና pick አደርግሻለሁ።
እስከዛ ቁጭ ብል ወጥቼ ደርሼ ብመጣ ደስ ይለኛል።
እሺ እሺ፣ የኔ እናት እሺ፣ አይዞሽ የኔ እናት።
ስለዚህ ስትሄድ ይዘኸኝ ሂድ። አሁን ትወጣለህ?
አሁን ልወጣ።
በቃ እሺ። እኔ መቀመጡ ጀርባዬን ተላጠ።
አይዞሽ።
ኤርሚ፣ ሳታስበው ጥሩ መረጃ ነው የሰጠኸኝ። በእርግጠኝነት አቤል ሀሳቡን የቀየረው አይቼው አግኝቶት ካስፈራራው በኋላ ነው። ይሄ ደግሞ የሆነው በስሜታዊነት ስለ መድኃኒቱ ለዳኜ ስለነገርኩት ነው። ስለዚህ ከዚህ በኋላ በስሜት ሳይሆን በማስተዋል መንቀሳቀስ ይኖርብኛል። አዎ።
ወይኔ አይቼው ቀደምከኝ ማለት ነው።
ማነው የቀደመ?
ዳኜን ሳምነው እንደዚህ ጉድ ይስራኝ።
ጉድ ሰራኝ ማለት ምን ማለት ነው?
Hello አቤላ፣ ድጋሚ ደወልኩ አይደል?
አው ችግር የለውም።
በሰላም ነው?
አቤላ በእናትህ አሁን ምልህን ነገር እሺ በለኝ።
እሺ ምንድን ነው?
ስለ መድኃኒቱ ምንነት ለእናቴ እንድትነግራት እፈልጋለሁ። ስልኩን ደግሞ loud አድርጌያለሁ።
ለምን አንቺ አትነግሪያቸው?
እኔ ብነግራት ልታምነኝ አልቻለችም።
ምን የማይታመን ነገር አለ?
መድኃኒቱ ነርቫ እንደሚነካትና paralyzed እንደሚያደርጋት ስነግራት ይኸው ልታምነኝ አልቻለችም።
ምን? ስለምን paralyze ነው የምታወሪ?
መድኃኒቱ ስለሚያመጣው ጉዳት ነው።
ገኒ ግን ደህና ነሽ? እኔ እኮ ያልኩሽ መድኃኒቱ ለወገብ በሽታ ላለባቸው ሰዎች ፍቱን መድኃኒት ነው ያልኩሽ።
ምን? አቤል ቆይ ምንድን ነው የምታወራው?
ገኒ ቅድም የነገርኩሽ ነው እየደገምኩልሽ ያለሁት። ቆይ ምን ሆነሻል?
አንተ ራስህ ምን ሆነሃል? ቅድም እኮ የነገርከኝ ነርቭ በመጉዳት paralyze እንደሚያደርግ ነው አይደል እንዴ?
ገኒ ምን እያልሽኝ እንዳለ ምንም ሊገባኝ አልቻለም። I think ትንሽ ብትረጋጊ ይሻላል።
አቤላ ምን ሆነክ ነው?
ቆይ ምን እየተካሄደ ነው ያለው? ዳኜ ካስፈረመኝ በኋላ ለምን ጠፋ? አይንዬ ሰሞኑን ለምንድን ነው የሚነጫነጨው?
ቆይ መስታወት፣ ምን ጠርጥረሽ ነው? ንፋስ መውሰድ ፈልገሽ እንዳልሆነ በደንብ አውቄብሻለሁ። ታዲያ ማንን ልታገኝ ነው? አደራሽን የኔ ቆንጆ፣ የማይሆን ነገር አድርገሽ የሞትሽን ቀን እንዳታፈጥኚው። አሁን ገባኝ። ኤርሚን ለማግኘት ሞከርሽ ማለት የሆነ ነገር መጠርጠር ጀምረሻል ማለት ነው። የሆነ ሰውን ልታገኝ እንደሆነ ጠርጥሬ ነበር፣ ግን ኤርሚ ሊሆን ይችላል ብዬ በፍጹም አላሰብኩም። አሁን በደንብ ገባኝ። ኤርሚን ለማግኘት ሞከርሽ ማለት የሆነ ነገር መጠርጠር ጀምረሻል ማለት ነው።
ሰላም ኖት ማዘር?
ኤርሚ እንዴት ነህ?
እንዴት ኖት?
ደህና ነህ?
ደህና ኖት? ተሻሉት?
ደህና ነኝ። አሁን እንኳን ትንሽ ተሽሎኛል። ደግሞ አየር ልቀበል ብዬ ወጥቼ ነው። መንቀሳቀሱ ይሻላል ብዬ ነው እንጂ ወገቤ ትንሽ።
እሺ። እና በደህና ነው የፈለጉ?
ምንም ችግር የለም። ምን ነው ደነገጥክሳ ኤርሚዬ?
አይ ያለ ወትሮ ፈልግሃለሁ ሲሉ ትንሽ ግራ ገብቶኝ ነው።
አይ የኔ ልጅ ግራ አጋባው አይደል? ግራ መጋባትስ ትክክል ነው። ስለሆነ ነገር እንድንነጋገር ፈልጌ ነበር የጠራው።
ስለምን?
ስለ ገኒ።
እሺ ጠይቁኝ።
ግን የምናወራው በአንተና በእኔ መካከል እንዲቀር ነው የምንፈልገው። እሺ ገባ?
አዎ ገብቶኛል።
ጥሩ። አቤል የሚባለውን የገኒን ጓደኛ ታውቀዋለህ?
አቤል? አዎ አውቀዋለሁ።
ስለ እሱ ሳነሳ ምን ነው ፊት ተቀያየረ?
አይ ምንም፣ እንዲሁ ነው።
አትወደውም እንዴ ኤርሚ?
አዎ አልወደውም።
ለምን?
እኔ እንጃ፣ በገኒ ዙሪያ ያሉ ወንዶችን አልወዳቸውም።
ወይ ኤርሚዬ ገብቶኛል። ትቀናለህ ማለት ነው?
እኔ እንጃ፣ ይሄ ቅናት ነው እንዲህ የሚባለው?
እስኪ ይሁን እንደምንም ብለህ ይሄን ልጅ እንድታገናኘኝ እፈልጋለሁ።
ማንን? አቤል?
አዎ አቤልን።
እሱን ማግኘት ለምን አስፈለገ?
እሱ እንኳን ለእኔ ብትው አይሻልም?
እሺ።
እሺ።
የሆነ ነገር አስባለች ማለት ነው። የሆነ ነገር። Hello አቤል።
አቤት አቶ አይቼው።
ጎሼን አንበሳ፣ አልረሳኸኝም ማለት ነው።
እርስዎንማ እንዴት እረስዎታለሁ?
በጣም ጥሩ። አሁን አንድ ነገር ልነግርህ ነው የደወልኩት።
ምንድን ነው እሱ?
ሰሞኑን መስታወት ልታገኝ መሞከሩ አይቀርም።
መስታወት ደግሞ ማናት?
የገነት እናት።
እርሳቸው ደግሞ ለምንድን ነው የሚያገኙኝ? ኧረ እባካችሁ እኔን ተውኝ፣ ሰርቼ ልኑርበት ተውኝ።
ትሰማለህ? አስበውም ሆነ ሳታስበው የማይሆን ጨዋታ ውስጥ ገብተሃል።
እኔ ጨዋታ አይመቸኝም። በቃ አስወጡኝ።
እንዲህማ በቀላሉ አይሆንም። ይልቅ የምነግርህን ስማ።
እሺ ምንድን ነው?
በአስቸኳይ ስልክህን ቀይር።
ቀፎውን ነው?
ቆዳህን ስገፍልህ ቀፎውን ይሁን ሲም ካርዱን ያኔ ይገባሃል።
አረ ይቅርታ አቶ አይቼው፣ ተደናግጬ ስለሆነ እኮ ተምታቶብኝ ነው። ይቅርታ።
ከሆነ ጥሩ፣ አዲስ መስመር እንድታወጣ።
እሺ ጌታዬ።
ምናልባት ኤርሚ ወይም መስታወት መንገድ ላይ ቢያገኙህ እንኳ ባለፈው ለገነት ያልካትን አንድም ሳታስቀር ቃል በቃል ትነግራታለህ።
በደንብ ገብቶኛል።
ጥሩ፣ የምታወጣውን አዲስ ቁጥር በአስቸኳይ እንድታሳውቅ።
ታዛዥ ነኝ ጌታዬ።
መልካም ቀን። እንግዲህ አቤል ምንም ማድረግ አይቻልም።
እንደው ፈጣሪ ምን በድዬ ነው ትውልድ ጣጣ ውስጥ የከተትከኝ? ወንባ ጠፋ።
ገንዬ እንዴት ዋልሽ? ዛሬ እንደማንም ጨክኜ ወጥቼ ዋልኩ። ተንቀሳቀስኩበት መሰል ደግሞ በጣም መተኛቱም ሰለቸኝ። ምን ነው የኔ ልጅ ዝም አልሽኝሳ?
ምን እንድልሽ ፈልገሽ ነው?
እንደዚህ ነው የሚባለው እንዴ ልጄ? ሁሌ ከሕክምና ስመለስ እኮ ትጠይቂኝ ነበር።
ምን እልሽ ነበር?
ቢያንስ አንዳንድ ነገሮችን ትጠይቂኝ ነበር።
ያኔማ ደህና ነበርኳ። አሁን ምን ብዬ ልጠይቅሽ?
ማን ነው እብድ ነሽ ያለሽ?
ያኔማ ደህና ነበርኳ። አሁንማ እብድ ስለሆንኩኝ ምን ብዬ ልጠይቅሽ?
ይኸውልሽ ልጄ፣ ሁሉም እኮ ግራ የገባው ድርጊትሽን አይቶ እኮ ነው።
ማን ነው እብድ እንደሆንኩኝ አምኖ ያልተቀበለ? እስኪ ንገሪኝ። እናቴ፣ ፍቅረኛዬ፣ ጓደኛዬ፣ ሁሉም በዙሪያ ያሉ ሰዎች በሙሉ እብድ እንደሆንኩ ብቻ ነው የሚያውቁት።
ግን እኮ አለ የምትይውን እውነት ለማሳየት ስትሞክሪ ውጤቱ ሁሉ አንቺ እንዳልሽው እኮ አይደለም።
ምን አለ አንዳችሁ እንኳን እውነት ይኖራታል ብላችሁ ልትረዱኝ ብትሞክሩ።
ግን እኮ አለ የምትይውን እውነት ሁሉ ለማሳየት በሞከርሽ ቁጥር ውጤቱ ደግሞ አንቺ ባልሽው መንገድ እኮ አይደለም።
አንዳንድ እውነቶች እንደዚህ ናቸው። ለማንኛውም ታዩ፣ እኔ ተስማምቶኛል።
ቆይ ምን ነው የተስማማሽ?
እብድ ናት ተብዬ ቤት ውስጥ መቀመጤ ነው።
ገንዬ ልጄ፣ ለማንኛውም ራስሽን አታስጨንቂ። ለእኔ እኮ ልጄ፣ ጓደኛዬ፣ ጌጤ እኮ ነሽ። አንቺ እንደምታስቢው አይደለም። እንዴ እኔ አንቺን ያልተረዳው ማንን እረዳለሁ? ንገሪኝ እንጂ። እኔ እንዲሁ እንደገና አንቺ እንደዚህ መሆን እኮ ለእኔ እኮ ጭንቀት ነው ልጄ። ብኖር አይሻልም? እኔ ሁሌ ሐኪም ቤት ስመጣ ቤት ስትጠብቂኝ ደስ ነበር የሚለኝ። እንዲህ ግን በዚህ ደረጃ ትጠይኛለሽ፣ ትቀየምኛለሽ ብዬ አስቤ አላውቅም። ተንቀሳቅሽበት ነው መሰለኝ።
ዳኜ ዳኜ ዳኜ። Hello ደሳለኝ፣ ደህና ነኝ። አዎ ችግር አለ። ዳኜ የሆነ ሰነድ ይዞ ተሰውሮብኛል። የምትረዳኝማ አንድ ወጠምሻ ወጣት ታዘጋጅልኛል። ከዚያም ዳኜን የገባበት ገብቶ አንቆ ይዞልኝ ይመጣል። ፍጠን፣ አስቸኳይ ነው። ዳኜ የገባበት ብትገባ አለቅ።
ምን ነው አቤላ፣ ችግር አለ እንዴ?
እባክህ አንድ እርምጃ ወደፊት ሲሄድ ሁለት እርምጃ ወደኋላ የሚጎትተኝ ነገር እየተፈጠረ ተቸገርኩ።
እኮ ምንድን ነው?
የሰው ህይወት አትርፌ ህሊናዬን ንጹህ ለማድረግ እየሞከርኩኝ እንደገና በመሀል አይሆንም፣ ስለ ሰው ህይወት አያገባም የሚል ነገር ይፈጠርብኛል።
አቤላ፣ የሆንከውን ነገር ለምን በግልጽ አትናገርም?
እባክህ የእኔን ነገር ተወው። ይልቅ አንተ ምን ሆነህ የቆዘምከው?
ምንም አልሆንኩም።
ደግሞ ማንን ፎቶ ነው ያዝከው? ያውም ደግሞ በሲጋራ የተበሳ።
የዓለሙ ፎቶ ነው።
አለሙ የሚባለው ሰው ይሄ ነው?
አዎ። ምን ነው ታውቀዋለህ እንዴ?